ክቡራን ተመልካቾቻችን ባለፈው መርሃ ግብር ከመጋቤ ምስጢር ቡሩክ ጌታቸው የጾመ ድጓ ተርጓሚ ጋራ ድንቅ ቆይታ አድርገን ነበረ። በዛሬው መርሃ ግብራችንም ተከታዩን ክፍል ይዤላችሁ ቀርብ ያለው ካፍታ ቆይታ በኋላ ተመልሰን እንመጣለን። እንግዲህ መምህር ቡሩክ ደብረ ዘይትን አይተናል። አሁን እንግዲህ ወደ ገብርኄር ስለ በጎ አገልጋይ ቅዱስ ያሬድ ጌታችን የተናገረውን በዜማ ያዜመበት ያመሰገነበት ብዙ ምዕዳኖችንም ምክሮችንም የሰጠበት ክፍል ነው። እስቲ ስለ ገብርኄር ምስጋናው በተወሰነ መልኩ ብትለን መልካም ይመስለኛል።
መልካም፣ እንግዲህ ዋዜማው ላይም እንዲሁም ደግሞ በመዝሙሩም በዕለተ ሰንበት በሚደረገው በሚዘመረው ዝማሬ ቅዱስ ያሬድ ደግሞ ስለዚህ ሳምንት እንዲህ እያለ ይገልጽልናል። እንግዲህ መኑ ውእቱ ገብርኄር ወምእመን ዘይረክቦ እግዚኡ በምግባረ ሰናይ ወይሰይሞ ዲበ ኩሉ ንዋዩ። ካዕበ ይቤሎ እግዚአብሔር ገብርኄር ወምእመን ዘበውሁድ ምእመነ ኮንከ ዲበ ብዙኅ ሰይመከ ባእ ውስተ ፍስሓሁ ለእግዚእከ። መኑ ውእቱ ገብርኄር ወምእመን ዘይረክቦ እግዚኡ በምግባረ ሰናይ። ጌታው በመልካም ስራ፣ በመልካም በበጎ ስራ የሚያገኘው እውነተኛ አገልጋይ፣ ታማኝ አገልጋይ ማን ነው እያለ ቅዱስ ያሬድ ይጠይቃል። ከዛስ ካዕበ ይቤሎ ወይሰይሞ ዲበ ኩሉ ንዋዩ፣ በንብረቱ ሁሉ የሚሾመው ይሾመዋል። እንዲህ ያለውን አገልጋይ፣ በጎውን አገልጋይ፣ በመልካም ምግባር የተገኘውን በጎ አገልጋይ፣ ታማኝ አገልጋይ ጌታው በንብረቱ ሁሉ ይሾመዋል፣ በመንግስቱ ሁሉ ይሾመዋል። ካዕበ ይቤሎ እግዚአብሔር ገብርኄር ወገብር ምእመን። እግዚአብሔር እንዲህ አለው፣ አንተ ቸር አገልጋይ፣ አንተ ታማኝ አገልጋይ፣ ዘበውሁድ ምእመነ ኮንከ ዲበ ብዙኅ እሰይመከ፣ በትንሹ ላይ ታምነህ ተገኝተሃልና ታማኝ ሆነሃልና በብዙ ላይ ሾመሃለው። ባእ ውስተ ፍስሓሁ ለእግዚእከ፣ ወደ ጌታ ደስታ፣ ወደ ጌታ ሐሴት ግባ ይለዋል እያለ በዚህ ሳምንት ስለ መልካም አገልግሎት፣ ስለ መልካም አገልጋይ፣ ስለ ታማኝ አገልጋይ በወንጌላቱ በተለይም በማቴዎስ ወንጌል ምዕራፍ 25 የተጠቀሰውን ጌታ ያስተማረውን ትምህርት ቅዱስ ያሬድ ደግሞ እንዲህ ባለ ሁኔታ በዜማው የገለጸበትን ሁኔታ ሳምንታቱን ስለ መልካም አገልጋይ የሚታሰብበት የሚዘመርበት ሳምንት እንደሆነ ቅዱስ ያሬድ ይገልጽልናል ማለት ነው። መጋቢ ሐዲስ እስቲ አንተም ጨምር እንግዲህ የተወሰኑ ሀሳቦችን።
መልካም፣ እንግዲህ የገብርኄር ሳምንት ትንሽ ልዩ የሚያደርገው የሚመስለኝ ከሌሎቹ ሰንበታቱ ይልቅ የጾምን ጥቅም ዘርዘር አድርጎ አስረድቷል። ከማስረዳት ብቻ ሳይሆን አበውንም የጠቀሰበት ክፍል አለ። ሙሴ ጾሞ አስርቱን ቃላት መቀበሉን፣ እነ ኢያሱ ጾሞ በገባዖን ፀሐይን ማቆማቸውን፣ እነ ኤልያስ ጾሞ 40 መዓልት 40 ሌሊት ወደ ሰማይ ማረጋቸውን፣ እነ ዳንኤል ከአናብስት አፍ፣ እነዚህ አበውን ቀደምት አበውን እየጠቀሰ በጎ አገልግሎታቸው ዋጋ አግኝቶ ከዓይነ ሞት እስከ መሰወር ድረስ እና እሴታን ከእግዚአብሔር ማግኘታቸውን በስፋት የዘረዘረበት ይመስለኛል ገብርኄር። እና ብዙ ብዙ አባቶችንም ቅዱሳት ሴቶችንም ጭምር ጠቅሶ በተለይ በጾም በጸሎት ዋጋ ያላቸው ዋጋ የተቀበሉትን ያነሳበት በመሆኑ ይህን መጽሐፍ የሚያነቡ በተለይ አባቶች በጾም ምን ተጠቀሙ የሚለውንም ክፍል ግዕዙን ማንበብ ባይችል አማርኛውን አንብቦ ይረዳዋል የሚል ምልከታ አለኝ። ምናልባት ከገብርኄር የተወሰነ የምትናገረው ነገር ካለ ወደ ሌላኛው ምዕራፋችን እንሻገራለን።
መልካም፣ እንግዲህ ገብርኄር ላይ ቅዱስ ያሬድ አንድ ሌላው ሰፋ አድርጎ የሚናገረው ይመራመራል። ወደ ሰው ልጅ ስነ ተፈጥሮ፣ ስነ ልቡና እየመጣ እንዲሁም ያለንበትን ሕይወት የሚቃኝበትን ሁኔታ እንመለከታለን። በተለይ በዚህ በገብርኄር ሰኑይ በሚባለው ድርሰቱ እንዲህ ይላል። ንጽሐ ልብ ወስጋ አጥሪ ጸዋሚ ነባሬ ባዕድ ኢትህሚ አቅኒ ርእሰከ ለጽድቅ ቀዋሚ እያለ ይሄ ግጥም ነው። እንግዲህ ምን ይላል? ንጽሐ ልብ ወስጋ አጥሪ ጸዋሚ፣ አንተ ጾመኛ ሆይ ስትጾም ንጽሐ ልብን ግዛ፣ ንጽሐ ልብን ገንዘብ አድርግ፣ የልብን ብቻ ሳይሆን የስጋንም ንጽህና ግዛ እያለ አሁንም ወደ ጾም ተመልሶ በሌላ ቅድም በነበሩት ሳምንታት የጾምን ጥቅም እየተናገረ እነ ኤልያስ እንዲያደረጉ እያለ እየተናገረ ይመጣና ወደዚህ ገብርኄር ላይ ሲመጣ ደግሞ ምክራዊ ያደርገዋል። ስለዚህ የልብን የስጋን ንጽህና ግዛ፣ ነባሬ ባዕድ ኢትህሚ ይላል። መጻተኛውን ሁሉ አትማ። እከሌ ከዚህ የመጣ ነው፣ እከሌ እንደዚህ ነው፣ እከሌ ይሄ ነው፣ እከሌ እንደዚህ ነው እያልክ አትማ እያለ ይናገራል። አቅኒ ርእሰከ ለጽድቅ ቀዋሚ፣ ራስህን ለሚቆም እውነት አስገዛ እንጂ ባዕዱን መጻተኛውን ከሌላ ወገን የሆነውን ከሌላ የሆነውን አትማ እያለ የሚያስገነዝብበት እንዲህ ያሉ ሀሳቦችን የገለጸበት ሰፊ ክፍል ነው በዚህ ገብርኄር ሳምንት ማለት ነው። በተለይ በቤተ ክርስቲያን በሰፊው በዚህ በገብርኄር ሳምንት እዝል በሚባለው ዝማሬ ይዘመራል ማለት ነው።
በጣም ይህን ስታነሳ አንድ ከገብርኄር ምስጋና ትዝ ያለኛል። ተመሳሳይ በጣም በጣም ንጽሐ ስጋ ንጽሐ ነፍስን ንጽሐ ልቡናን ገንዘብ አድርግ ካለው ላይ በጾም ወበጸሎት ፍትወተ ስጋ አግርሩ ከመ አንስርት በአክናፍ ትስርሩ፣ እንደ አዕዋፍ በክንፍ እንድትበሩ በጾምና በጸሎት የስጋን ፍላጎት ለነፍሳችሁ አስገዙ። እንግዲህ በአክናፈ ጸጋ መብረርን ልክ እንደ አዕዋፍ ክንፍ መሆኑን ጾም ራሱ ቅዱሳን እንግዲህ ብቃት ደረጃ የደረሱት እንደ እግረ ፀሐይ ሆኑ የሚባለው በጾም በጸሎት በንጽሐ ስጋ በንጽሐ ነፍስ በንጽሐ ልቡና ስለሆነ ገብርኄር ይህንን ጭምር የሚያስተምር በጎ አገልጋይ ይህንን ሁሉ ገንዘብ ማድረግ እንዳለበት ነው። ሌላው ታሪክም አለው። ይሄ ገብርኄር ለምሳሌ ታሪክን ለሚያጠና የዕፀ መስቀሉ መገኘቱን ወትቤ እሌኒ አይቴ ሀሎ ዕፀ መስቀሉ ለክርስቶስ፣ ንግስት እሌኒ የታለ የጌታ መስቀል ብላ እንደጠየቀች፣ ከዛ በኋላ አዋጅ ነጋሪው እንደዞረ በጣንጢስ የክርስቶስ መስቀል ዘመዓዛው ሰናይ መልካም በሆነ የጣንጢስ መዓዛ የጌታ መስቀል እንደተገኘ በስፋት ታሪክንም ጭምር ዘርዝሮ የሚያነሳበት የገብርኄር ምስጋናው እንግዲህ ይሄን ይመስላል። በቀጣይነት እንግዲህ ወደ ኒቆዲሞስ ወደ ሌሊቱ ተማሪ እንሄዳለን። በተለይ ሌሊት ጌታ ጋር እየሄደ ይማር የነበረው ኒቆዲሞስ ነው። በተለይ ቅኔ ቤት የዜማ ልክ መቁጠሪያ እሱ የኒቆዲሞስ ረቢ ሰገደ በመንፈቀ ሌሊት ለረቢ አኮኑ አጽባኤት እምነ አጽባኤት የዐቢ ጉባኤ ቃና መቁጠሪያ የዜማ ልክ ማወቂያ ኒቆዲሞስ እንትን ይላልና እንግዲህ ቀጣዩ የኒቆዲሞስ ነው። እንግዲህ ሰባተኛው የአብይ ጾም ሳምንትን እስቲ እንግዲህ ስለ ኒቆዲሞስ ቅዱስ ያሬድ ምን አለ ተርጓሚው፣ እስቲ ብታሰማቸው ለተመልካቾቻችን።
መልካም፣ እንግዲህ ኒቆዲሞስ ሳምንት እንግዲህ ይሄም በወንጌል በተለይም በዮሐንስ ወንጌል የተጠቀሰው የሌሊቱ ተማሪ የአይሁድ ሊቅ የአይሁድ አለቃ የነበረው ኒቆዲሞስ ነው ከስሙ የምንረዳው ማለት ነውና ስለ ኒቆዲሞስ ጥያቄዎችና ለኒቆዲሞስ የተመለሱት መልሶች በጌታ ማለት ነው በአምላካችን በመድኃኒታችን በኢየሱስ ክርስቶስ በመዋዕለ ስብከቱ በዘመነ ስጋዌ የነበረውን በተለይም ደግሞ ሰው ከውሃና ከመንፈስ ካልተወለደ አይድንም ብሎ የመለሰለትን ሁኔታ እንዲሁም ደግሞ ኒቆዲሞስ በመጨረሻ ምሁረ ኦሪት ነው። ኦሪትን የተማረ ነው፣ እጅግ በጣም ምሁረ ኦሪት እንደሆነ ይነገራል በቤተ ክርስቲያን ትርጓሜ መጻሕፍት ማለት ነው። እና መጨረሻ ላይ አምኖ አንተ ከአብ ዘንድ ተልከህ እንደመጣህ እናውቃለን፣ እናምናለን ብሎ በተለይም በዮሐንስ ወንጌል ላይ የተነገሩትን ትምህርቶች በሙሉ ቅዱስ ያሬድ የሚያነሳበት ሳምንት ነው ማለት ነው። እንግዲህ የ40ው ቀን አጽዋማት የሚያልቁት በዚህ ሳምንት መጨረሻ ላይ ነው። በተለይም አርብ በሚባለው ተጽዕኖ ይባላል። የምህላው የመዝሙረ ዳዊቱ የምህላው 150ው ዳዊት የሚያልቅበት ሳምንት ነው ይሄ ኒቆዲሞስ የሚባለው ማለት ነው። እና እንግዲህ ስለ ኒቆዲሞስ ሳምንት ቅዱስ ያሬድ ሰፋ ያሉ ሀሳቦችን ያነሳል። የተወሰነ እንግዲህ እስካሁን ያለውን ነገር ለማንሳት ያክል እስቲ ዋዜማው ላይ ቅዱስ ያሬድ ምን እያለ ተናገረ የሚለውን እናነሳለን። ወሃሎ አሐዱ ብእሲ እምፈሪሳውያን ዘስሙ ኒቆዲሞስ ዘሆረ ሀቤሁ ቀዲሙ ሌሊተ ወይቤሎ ለኢየሱስ እጓለ አንበሳ ሰከብከ ወኖምከ አንስአኒ በትንሣኤከ። ከፈሪሳውያን ወገን የሚሆን ስሙ ኒቆዲሞስ የተባለ በሌሊት ወደ ኢየሱስ ዘንድ የሄደ፣ ራሱ ወንጌሉን ማለት ነው የሚተርከው፣ የሄደ ኒቆዲሞስ የሚባል ሰው ነበረ። ኢየሱስንም እንዲህ አለው፣ እጓለ አንበሳ ሰከብከ ወኖምከ አንስአኒ በትንሣኤከ። ጌታችንን የአንበሳ ልጅ ይለዋል፣ ደቦል ይለዋል። በኦሪት ዘፍጥረት ያዕቆብ ለይሁዳ የተናገረውን ትንቢት በማንሳት እጓለ አንበሳ ክርስቶስ ሆይ ዳግመኛ በምትመጣበት ጊዜ በትንሣኤ አንሳኝ እያለ ስለ ጌታ እጓለ አንበሳ የአንበሳ ልጅ እንደሆነ የተናገረበት እንዲሁም ደግሞ ሌሎችንም ጥያቄዎች የጠየቀበትንና መልስንም ያገኘበትን ሁኔታ ቅዱስ ያሬድ በድንቅ ዝማሬው ያስቀምጣል ማለት ነው።
በጣም እንግዲህ ኒቆዲሞስ አብዛኛውን እንግዲህ ከቅዱስ ወንጌል የተውጣጣ ነው። እስከዛም በዛውም የሆሳዕናንም የመጨረሻውንም ነገርም ያካተተበት የአይሁድ አለቃቸው መሆኑን በስፋት የተናገረበት፣ ይልቁኑ ደግሞ በዕለተ ዓርብ ደግሞ ጌታን መገነዙንም ጭምር ከአርማትያስ ዮሴፍ ጋር በመሆን ኒቆዲሞስ እንደገነዘውም ጭምር አንሳኒ በትንሣኤከ በትንሣኤ አስነሳኝ እያለ ራሱ ኒቆዲሞስ ምን አለ ጌታን ሲገንዘው? ለምሳሌ በኪዳን ጸሎታችን ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት እያላችሁ ገንዙኝ አላቸው ተብሎ ያ እንደሚተረጎመው አንሳኒ በትንሣኤከ እያለ መገነዙን ጌታን መገነዙን በስፋት ያነሳበት ነው። እንግዲህ ጾመ ድጓን እያጠቃለልን ነው። ክቡራን ተመልካቾቻችን ገዝታችሁ መጽሐፉን ግን ሙሉን አንቡት። ዛሬ ያው ለማስታወሻ ያህል ነው የምንነጋገረው። የመጨረሻውን እንግዲህ ሆሳዕናን ብንዳስስ ምን ይመስልሃል? እንግዲህ እየጨረስን ነው ክቡራን ተመልካቾቻችን፣ ያው ተከታታይ ሳምንታት ነው ይህን መርሃ ግብር እያደረግን ያለ ነው። የመጨረሻውን እንግዲህ የሆሳዕና ጾመ ድጓ በተለይ በእምርት ዕለት በዓልን ንፉ ቀርነ በጽዮን ወስብኩ በደብረ መቅደሴ የሚለውን ምስጋናውን ከዛ ጀምረን ወደ መጨረሻው ማጠቃለያ።
መልካም እንግዲህ ዶክተር፣ እንግዲህ የኒቆዲሞስ ሳምንት መገባደጃው ላይ ተጽዕኖ ይባላል በቤተ ክርስቲያን ስርዓት ማለት ነው። በቤተ ክርስቲያን በዚህ በጾመ ድጓም እንደተገለጸው ቅዱስ ያሬድ እንደገለጸው ተጽዕኖ ማለት ጌታ ወደ ኢየሩሳሌም በአህያ ውርንጫ ላይ ተጭኖ ወደ ኢየሩሳሌም የገባበትን ሁኔታ እንመለከታለን። እንግዲህ የኒቆዲሞስ ሳምንት እንዳለቀ ሆሳዕናን ነው የምናገኘው። የሆሳዕና ሳምንት እንግዲህ ከሌሎቹ ሳምንታት በተለየ ሁኔታ 2 ቀን ነው የሚከበረው፣ ዋዜማውና እሁዱ ብቻ ማለት ነው። ሳምንት አይኖረውም። እንግዲህ በዚህ በሆሳዕና ቀን ደግሞ በተለይም ኢየሩሳሌም ትነሳለች። የጌታ ተጭኖባት የነበረችው አህያ በዋናነት ትነሳለች ማለት ነው። አህያዋ ላይ ተጭኖ እንደገባ በተለይ ደግሞ በእሁድ ስርዓት የሆሳዕና ስርዓት ወይም ደግሞ ስርዓተ ክብረ በዓሉ እንዴት እንደሚከናወን በሰፊው ቅዱስ ያሬድ በተለይ በነገራችን ላይ አድማጮቻችን፣ ተመልካቾቻችን ቤተ ክርስቲያን ውስጥ የሚከናወኑ ስርዓቶች በሙሉ በቅዱስ ያሬድ ዜማ ያልተቃኘ የለም። ሁሉም ማለት ይቻላል። በተለይ ይሄንን እንግዲህ በሆሳዕና ተገኝተን ማየት እንችላለን። መጽሐፉን ይዘን መከታተል እንችላለን። ሊቃውንቱ በአራቱም ማዕዘናት እየዞሩ ወንጌሉ ከተነበበ በኋላ የሚደርሱት ስብሐተ እግዚአብሔር በዚህ ሆሳዕና በሚባለው ሳምንት ላይ የምናገኘው ነው ማለት ነው። ከመቅደስ ከቤተ መቅደስ ጀምሮ የቤተ መቅደስ እዝሌ የሚባል አለ። እዛ ሊቃውንቱ ይመራራሉ። በኋላ ወደ ምስራቅ ይወጣል። ከዛ ወደ ምዕራብ፣ ከዛ ወደ ሰሜን፣ ወደ ደቡብ እያለ በአራቱም አቅጣጫ የሚዘመሩ መዝሙራትን ከነ ስርዓቱ ማለት ነው ከነ ስርዓቱ መጽሐፉ ያስቀምጣል። በዚህ ሰዓት ይሄን አድርግ እያለ እሱን መከታተል ይቻላል። በዋናነት ግን በእሁድ ዕለት በነግህ ማለት ነው ከቅዳሴ በኋላ ስለሚከናወኑ ስርዓቶች ተመልክተን የጾመ ድጓ ፍጻሜ ይሆናል ማለት ነው። እንግዲህ በምዕዋደ ሆሳዕና ነው የሚባለው፣ የሆሳዕና ዑደት ይባላል። በዑደቱ ስነ ስርዓት ላይ የሚከናወኑ የሚዘመሩ መዝሙራትን ቅዱስ ያሬድ እንዲህ እያለ ያስቀምጣል ማለት ነው። በተለይም መቅደስ ውስጥ ከተዘመረ በኋላ ወደ ቅድስት በመሄድ ሊቃውንቱ እንዲህ የሚለውን መዝሙር ይዘምራሉ። አርእዩነ ፍኖቶ ወንሁር ቤቶ እስመ እምጽዮን ይወፅእ ሕግ ወቃለ እግዚአብሔር እምኢየሩሳሌም። መንገዱን አሳዩን ወደ ቤቱ ወደ ቤተ እግዚአብሔር እንሄድ ዘንድ። እስመ እምጽዮን ይወፅእ ሕግ፣ ሕግ ከጽዮን ይወጣል። ወቃለ እግዚአብሔር እምኢየሩሳሌም፣ የእግዚአብሔርም ቃል ከኢየሩሳሌም እያለ በትንቢቱ የተነገረውን ትንቢት ቅዱስ ያሬድ ይገልጻል ማለት ነው። በመጨረሻም ንሳለማ ለመድኃኒትነ በትፍስሕት ተቀበልዋ ለታቦት እስመ ዋካ ይእቲ ወብርሃን፣ ታቦትን ተቀበሏት እሷ ፍጹም ብርሃን ናትና እንሳለማት መድኃኒታችን ናትና እያለ ቅዱስ ያሬድ ይዘምራል ማለት ነው። ይሄ በቅድስት የሚባለው ነው። በመቀጠል እንግዲህ ካለን ሰዓት አንጻር ዜማው ይቆየንና ምናልባት ወደ ምዕራብ ከወጡ በኋላ የሚባለው ሰማያ አብርሃም የሚባለው መዝሙር ነው። እንግዲህ አብርሃም ይችን ቀን እንዴት እንዳከበራት ዕለተ መድኃኒት እንደሆነች እኛም ደግሞ ቀንደ መለከትን እየነፋን መለከትን እየነፋን በዚች በታወቀችው ዕለት ቅዱስ ዳዊትም እንደተናገረው እግዚአብሔርን እንድናመሰግን ጽዮንን እንድናስብ ያስታውሰናል ማለት ነው ቅዱስ ያሬድ። በመቀጠል እንግዲህ በሴቶች በር አካባቢ በደቡብ ማለት ነው ወትቤ ጽዮን አርኅዉ ሊተ አናቅጸ ይጻኡ ሕዝብ እያለች የዘመረችውን ጽዮን የተባለች ማን እንደሆነች ቤተ ክርስቲያን እንደሆነች ቅዱስ ያሬድም እየተረጎመ በመጨረሻም እንግዲህ እምፍኖት ወያእትቱ እብነ እምፍኖት ለንጉሥ ለወልደ ዳዊት ንጉሶሙ ለእስራኤል ውእቱ ይብሉ ሆሳዕና በአርያም ሆሳዕና በአርያም እያሉ ለወልደ ዳዊት ለዳዊት ልጅ መድኃኒት መባል ይገባዋል እያሉ የሚዘምሩትን በሰፊው ቅዱስ ያሬድ ያስቀምጣል ማለት ነው። በኋላም ወደ ምስራቅ በመምጣት ደግሞ በተለይ ባረኮ ያዕቆብ ለይሁዳ ወልዱ ወይቤሎ ሀሎ ንጉሥ ዘይወፅእ እምኔከ፣ ከአንተ አብራክ የሚወለድ ንጉሥ አለ ብሎ ይሁዳ ያዕቆብ ይሁዳ ልጁን ማለት ነው። ንጉስነት መንግስት ከይሁዳ ዘር፣ ክህነት ደግሞ ከሌዊ ዘር ነበረ በኦሪቱ። የጌታችንንም ልደት የጌታችንንም መገኘት ከይሁዳ ወገን እንደሆነ ንጉስ ወደ አንቺ ይመጣል የተባለውን እያመሰጠረ የሚናገርበትን በተለይም ዘይሐጽብ በወይን ልብሶ ወበደመ አስካል ሰንዱኖ እያለ ይዘምራል ማለት ነው። ይኸውም የእስራኤል ንጉስ የሚሆን አምላክሽ ንጉስሽ ብርሃንሽ ነው እያለ ደግሞ ኢሳይያስ የተናገረውን አንድ ላይ በማምጣት ይናገራል ማለት ነው። በመጨረሻም ሃሌሉያ ባኡ ውስተ ሀገር ወበዊአክሙ ትረክቡ እዋለ አድግ እሱረ ፍትህዎ ወአምጽእዎ፣ አንዲት የታሰረች አህያ ታገኛላችሁ ከውርንጫዋ ጋር አስራችሁ ፈታችሁ አምጡልኝ ብሎ ሐዋርያቱን የላከበትን እነሱም ደግሞ አምጥተውለት በእነሱ ላይ ተጭኖ በአምላክነቱ ማለት ነው ወደ ኢየሩሳሌም የገባበት ሕዝቡም ሕፃናቱም ሽማግሌዎችም ወጣቱም እብነ ቢታንያ ሳይቀር ያመሰገነበት ሆሳዕና በአርያም ለወልደ ዳዊት ለዳዊት ልጅ ሆሳዕና መድኃኒት መባል ይገባዋል እያሉ ያመሰገኑበት ልብሳቸውን እያነጠፉ ያመሰገኑበት የዘመሩበትን ሁኔታ ቅዱስ ያሬድ በሰፊው ማለት ነው ከመጽሐፉ ላይ ማግኘት ይቻላል። በሰፊው የዘመረበትን ሁኔታ እንመለከታለን ማለት ነው።
በእጅጉ እናመሰግናለን። እንግዲህ መምህር ቡሩክ በጣም በስፋት የቅዱስ ያሬድን ድርሰቶቹን በተለይ ጾመ ድጓ ላይ ትኩረት አድርገህ ለተመልካቾቻችንና ለአድማጮቻችን አቅርበህላቸዋል። በእጅጉ እግዚአብሔር ያክብርልን፣ አምላከ ቅዱስ ያሬድ ይስጥልን እንላለን። በተለይ ደግሞ ሰሙነ ሕማማት ላይ ያው ቅዱስ ያሬድ አለ እንዳለ ወንጌል፣ ድህረ ወንጌል፣ ቅድመ ወንጌል ያለው ሁሉ ምራቱ ሁሉ ጾመ ድጓው የቅዱስ ያሬድ ድርሰት ነው እና ስቅለትም ያለ ቅዱስ ያሬድ ዜማ የሚታሰብ አይደለም። በጣም ቀዳም ስዑር ድረስ እንግዲህ ያለው ምስጋናና አኮቴት በጾመ ድጓ ውስጥ የተጠቃለለ ነው። በዚሁ አጋጣሚ እንግዲህ ሰሙነ ሕማማትን ደግሞ ስናስብ እኔም አንድ በረከት ደርሶኛል የሚል እምነት አለኝ። ምክንያቱም ጾመ ድጓ ሙሉ የአብይ ጾም በተለይ ከዘወረደ ጀምሮ እስከ ቀዳም ስዑር አገልግሎት የሚፈጸምበት ነው። በሰሙነ ሕማማት ደግሞ በተለየ መልኩ የሕማማት ሰላምታ አባ ጊዮርጊስ ዘጋስጫ የደረሰው ሰባቱ ዕለታት ምስጋናው ይደርሳል እና የዛሬ ከ9 ዓመት በፊት ይመስለኛል እሱም መጽሐፍ ሙሉ በሙሉ ከግዕዝ እንዳንተ ወደ አማርኛ ቋንቋ ከዛም ደግሞ በተሻለ አቅም እንደ አንድምታ ማፍታቻ ትርጓሜ ሰርቼለት ወደ 200 ምናምን ገጽ ይመስለኛል የሕማማት ሰላምታ እንግዲህ ለአንባቢያን በቅቷል። በእርግጥ መጽሐፉ የለም አሁን ራሱ አንድ ኮፒ ነው ያለኝ። ምናልባት ወደፊት ላሳትመው እችላለሁ፣ የለኝም እንጂ ሙሉ የሕማማት ሰላምታ ከመንፈቀ ሌሊት ጀምሮ የነግሁን፣ የሰለስቱን፣ የስድስት ሰዓቱን፣ የዘጠኝ፣ የሰርክ፣ የምሴት ማታ ላይ እና መንፈቀ ሌሊት እነዚህ ምስጋናዎችም ይደርሳሉና ያን ጊዜ ሕማማት ላይ ደግሞ ቅዱስ ያሬድና አባ ጊዮርጊስ ነው ቤተ መቅደስ ውስጥ የምናገኛቸው ማለት ነው። በዚህ አጋጣሚ እንግዲህ ጾመ ድጓን ስርዓት ያስያዘውም ሊቁ አባ ጊዮርጊስ ዘጋስጫም እንደሆነ ይነገራል። ይህም ራሱ አንድ ትልቅ ነገር በመሆኑ እንግዲህ ቅዱስ ያሬድ የደረሰውን ድርሰት ከ1500 ዓመት በኋላ ተርጉመህ ለአንባቢያን አብቅተህ ይህንን አሻራ በማሳረፍ እድለኛም ነህ ደስተኛም ልትሆን ይገባል የሚል እምነት አለኝ። ክብርም ይገባሃል። እንግዲህ ክቡራን ተመልካቾቻችን ለተከታታይ ሳምንት ከመምህር ቡሩክ ጋራ ሰፋ ያለ ቆይታ በጾመ ድጓ ላይ አድርገናል። በተለይም መጽሐፍ ሁላችሁም ልትገዙ ይገባል፣ ሊኖራችሁ ይገባል። የዛሬ 1500 ዓመት ቅዱስ ያሬድ ምን ብሎ አመሰገነ ፈጣሪውን የሚል ነው። ከዚሁ ጋር ተያይዞ ደግሞ ዝማሬውንና መዋሲቱንም በትርጓሜ ደረጃ መምህር ቡሩክ እያዘጋጀ ነው። ልዑል እግዚአብሔር እንዲያስፈጽመው በጸሎት እንድታስቡትም ጭምር መልእክቴን አስተላልፋለሁ። መጨረሻ ማመስገን የምትፈልገው ሀሳብ አስተያየት ካለ ወደ አንተ እወስዳለሁ። ምክንያቱም በተከታታይ ሳምንታት ይህን መርሃ ግብር ስላቀረብን ማለት ነው።
አመሰግናለሁ። ምናልባት በመጀመሪያው ክፍል ቆይታችን አንዳንድ ጥያቄዎች የጠየቁ ተመልካቾች ነበሩና እነሱን ጥያቄዎች መልሰን የመርሃ ግብራችን ፍጻሜ ይሆናል። እንግዲህ ይሄ መጽሐፍ ብዙ ሰው የት ነው የምናገኘው የሚል ጥያቄ አይቻለሁ፣ comment ላይ ማለት ነው። እንግዲህ ከትልቅ ይቅርታ ጋር አሁን የታተመው የተወሰኑ ኮፒዎች ናቸው ያሉት። እነሱን እንግዲህ በ4 ኪሎ በሚገኙ የማዮን የመጽሐፍት መደብር፣ ኢትዮፋጎስ የመጽሐፍት መደብር፣ ሀሁ የመጽሐፍት መደብርና እንዲሁም ብራና የመጽሐፍት መደብር ይገኛሉ። ምናልባት ከሀገር ውጭ ያሉ የጠየቁም ተመልካቾቻችን ነበሩና ወደፊት በሰፊው ሲታተምና ሁሉም ተደራሽ በሚሆንበት መልኩ ለማዘጋጀት እንሞክራለን። ለጊዜው ግን የተወሰነ ኮፒ ነው የታተመው። እሱንም ደግሞ በእነዚህ ቅድም በተጠቀሱት የመጻሕፍት መደብሮች ይገኛሉ። ምናልባትም እንግዲህ በስልክም ከታች በ screen ልናስቀምጥ እንችል ይሆናል። በእነዚህ ማግኘት ይቻላል። እንግዲህ ወደፊት የቻልነውን በአቅም ነው። ሁሉም እንግዲህ በአቅሙ ነው የሚሰራውና ወደፊት ሰፋ ያለ መርሃ ግብር ሲኖረን እና ስለ መጽሐፉም አንዳንድ ማብራሪያዎችን በሌሎች መርሃ ግብራት እናከናውን ይሆናል። እንግዲህ ይህን መጽሐፍ ለማዘጋጀት በጣም ብዙ ብዙ ሰዎች ተሳትፈዋል። በጣም እንዲታተም ምክንያት ሆነውኛል፣ ያገዙኝ የረዱኝ ማለት ነው። በሀገርም ከሀገርም ውጪ ብዙ ሰዎች አሉ። በተለይ ግን የወንድሜ የመምህር ዲያቆን በለጠ ገብረስላሴ ውለታ መቼም የማይረሳ ነው። እንዲሁም ደግሞ የመልአከ ብርሃን ቀሲስ ማንችሎት ገበየው ይባላሉ። በአሜሪካን ሀገር የሕግና የጥብቅና አማካሪ ናቸው። ይሄ መጽሐፍ እንዲታተም ትልቁን ሚና የተጫወቱ ናቸው። ሌሎችም እንግዲህ በተለይ በዛው በሰሜን አሜሪካ በአትላንታ ግዛት ማለት ነው የደብረ ብስራት ቁልቢ ገብርኤል ቤተክርስቲያን አስተዳዳሪ መልአከ ምሕረት ይልማ ቸርነት የሚባሉ እንዲሁም ደግሞ የሰበካ ጉባኤውን በማስተባበር በተለይ በመልአከ አርያም አባ ዘካርያስ አማካኝነት በመጽሐፉ ላይም ተጠቅሰዋል። እንዲሁም ደግሞ በወይዘሮ ሆሳዕና ኃይሉ አማካኝነት ይህ መጽሐፍ እንዲታተም ሆነዋል ማለት ነው። እኔ እንግዲህ ከባዶ ተነስቶ ይሄን መስራት አይቻልም። በእነዚህ ሰዎች እገዛ ምክንያት ይህ መጽሐፍ ለአንባቢያን እንዲደርስ ሆኗል ማለት ነው። እነዚህን አካላት ማመስገን እፈልጋለሁ ከልብ ከልብ በሆነ ምስጋና ማለት ነው። ወደፊትም እንግዲህ እግዚአብሔር ቢፈቅድ የሚቀጥሉትን የቅዱስ ያሬድ መጻሕፍት እንዲታተሙ አብረው በጸሎትም በተለያዩ ጉዳዮችን በማገዝ አብረውኝ እንዳሉ ቃል ገብተውልኛል። እነዚህን አካላት አመሰግናለሁ። እናንተም መጋቢ ሐዲስ ሮዳስ አንተም ይህ መጽሐፍ ደግሞ ወደ ሕዝብ ዘንድ ይደርስ ዘንድ ምን ሀሳቦች በውስጡ እንደተካተቱ፣ ቅዱስ ያሬድ ስለምን እንደዘመረ፣ ስለምን እንዳመሰገነ፣ ቤተ ክርስቲያን ስላላት እውቀት ልጆች ምእመናን የቤተ ክርስቲያን ልጆች እውቀቱን ባለማግኘታችን፣ ባለማወቃችን፣ ባለማየታችን እንዳንጎዳ፣ ቤተ ክርስቲያን ያላትን ሀብት ባለማወቃችን እንዳንጎዳ፣ ከቤተ ክርስቲያን እንዳንሸሽ ይህ መጽሐፍ በዚህ ሚዲያ እውቅና ተሰጥቶት እንዲሁም ማብራሪያ እንድንሰጥበት ስላደረክልን፣ በዚህ ሚዲያ ድረስ እዚህ ስቱዲዮ ድረስ ጋብዘህ ይህንን የመሰለ ጊዜ ይህንን የመሰለ መርሃ ግብር ስላዘጋጀህልኝ እጅግ በጣም አመሰግናለሁ። ይቆየን።
እኛም በተመልካቾቻችንና በአድማጮቻችን ስም መጋቤ ምስጢር ቡሩክ ጌታቸው እናመሰግናለን። ክቡራን ተመልካቾቻችን ለተከታታይ ጊዜ ከመጋቤ ምስጢር ቡሩክ ጌታቸው ጋር ያደረግነው ቆይታ ይህን ይመስል ነበር። በሌላ መርሃ ግብር እስክንገናኝ ቸር ቆዩኝ።